በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ፈለገ ሕይወት ኢየሱስ ቤተ ክርስቲያን ዳላስ ቴክሳስ ስብከተ ወንጌል ክፍል ጋር በመተባበር የምናቀርብላችሁ ቃለ ኢየሱስ የተሰኘው ፕሮግራማችን ነው። በዚህ ፕሮግራም የተለያዩ ስብከቶች፣ መዝሙሮች፣ ቃለ መጠይቆችና መንፈሳዊ ዝግጅቶች ይቀርባሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የዕብራውያን መልእክት ምዕራፍ 1 ከቁጥር 1 ጀምሬ አነባለሁ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ቅዱስ አምላክ የዘላለም ሕይወት ሁሉን ቻይና የተሸከመን ታጋሽ የፍቅር አባት እግዚአብሔር ማስተዋሉን እንዲሰጠን ብርሃኑን እንዲያበራልን ቅዱስ ፈቃዱ ይሁንልን። የተወደዳችሁ ይህንን ፕሮግራም የምትከታተሉ ወገኖቼ በእግዚአብሔር ስም ሰላምታ አቀርብላችኋለሁ። ዛሬ መናገር የፈለግኩት ሁሉን ወራሽ በሚል ርዕስ ነው። ሁሉን ወራሽ የሚለው ቃል በዕብራውያን ምዕራፍ 1 ቁጥር 2 ላይ ተጽፏል። እንግዲህ በዚህ ወቅት በጌታችን በኢየሱስ ክርስቶስ ማንነት ላይ ጠላት ስለተነሳ፣ ማለት የክርስቶስን ማንነት የሚንቁ ወይም ደግሞ የክርስቶስን ማንነት የሚክድ መንፈስ በዓለም ላይ ተነስቷል። ይልቁንም ደግሞ በቤተ ክርስቲያናችን ተመሳስሎ ክርስቲያን መስሎ ገብቶ የክርስቶስን ማንነት በመካድ ላይ ይገኛል። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች የጌታችን የመድኃኒታችን የኢየሱስ ክርስቶስን ማንነት በሚገባ እንድናውቅና በትክክለኛው መንገድ እንድንጓዝ ከእግዚአብሔር ቃል መማር ይጠበቅብናል። እንግዲህ እግዚአብሔር የሚናገር አምላክ ነው። እግዚአብሔር ሲባል የሆነ ኃይል ብቻ አይደለም። እግዚአብሔር ይሰማል። እግዚአብሔር ደግሞ ይናገራል። ደግሞ ስራውን ሁሉ የሚገመግም፣ ክፉን ክፉ በጎውን በጎ ብሎ የሚፈርድ አምላክ ነው የምናመልከው። ስለዚህ ከጥንት ጀምሮ በብዙ አይነት ጎዳና በአባቶቻችን በነቢያት ለሕዝብ ተናግሯል። በመገለጥ በሰው ምሳሌ ተገልጦ የተናገረበት ጊዜ አለ። በራእይ የተናገረበት ጊዜ አለ። በቃል የተናገረበት ጊዜ አለ። በእሳት ተገልጦ የተናገረበት ጊዜ አለ። እግዚአብሔር በብዙ አይነት ጎዳና ይላል። በብዙ አይነት ጎዳና እግዚአብሔር ተናግሯል። ግን ለምን ይናገራል ነው ዋናው ጥያቄ። እግዚአብሔር ለሰው የሚናገረው ሰውን ስለሚፈልግ ነው። ለሰው ጉዳይ ባይሰጠው ወይም ደግሞ ሰው አስፈላጊ አይደለም ብሎ እግዚአብሔር ቢተወው ሰውን መናገር አያስፈልገውም። ሰውን መፈለጉ ለሰው ያለውን ፍቅር፣ ለሰው ያለውን ጥንቃቄ ያመለክታል። እግዚአብሔር በብዙ አይነት ጎዳና በብዙ መንገድ በነቢያት ሲናገር ነው የኖረው። ነገር ግን የመጨረሻ እግዚአብሔር አንድ ነገር ተናግሯል። በዘመኑ መጨረሻ በልጁ ሁሉን ወራሽ ባደረገው በልጁ ለኛ ተናገረን ይላል። ሁሉን ወራሽ ባደረገው ለኛ ተናገረን። ስለዚህ ይሄ የእግዚአብሔር የመጨረሻ ንግግር ነው። ከዚህ በኋላ እግዚአብሔር በሌላ ይናገራል ብለን አንጠብቅም። ልጁ ማለት የባህሪ ልጁ ነው። በባህሪ የሚተካከለው በባህሪ የሚመስለው ልጁ ነው። ስለዚህ ከሱ በላይ ስለ እግዚአብሔር የሚገልጥልን ስለ እግዚአብሔር የሚናገር ማንም አይኖርም ማለት ነው። ስለዚህ የመጨረሻ ነው። እግዚአብሔር ይህንን ንግግሩን እንድንሰማ እግዚአብሔር ማስተዋሉን ይስጠን። ስለዚህ ሁሉን ወራሽ የሚለው ቃል ምንድነው ትርጉሙ ብንል መጽሐፉ የተጻፈበትን ምክንያትና ለማን እንደተጻፈ ስናውቅ ምስጢሩ ይገባናል። መጽሐፉ የተጻፈው ዕብራውያን ለሚባሉ ወይም ለእስራኤል ወይም ለአይሁድ ሕዝብ ነው።
ዕብራውያን የዘር ስማቸው ነው። አይሁድ የሚለው የንግስና የመንግስት ስም ነው። ደግሞ እስራኤል የሚለው ደግሞ የአምላካቸው ወይም ደግሞ የዓላማቸውና የራእያቸው ስም ነው። ስለዚህ ዕብራውያን ግን በኤቦር በኩል የሚጠሩበት የዘር ስማቸው ነው እና የተጻፈው ለእነዚህ ሰዎች ነው። እነዚህ ዕብራውያን በክርስቶስ ያመኑ ክርስቲያኖች ናቸው። ነገር ግን በኋላ ወደ አይሁድ እምነት ሊመለሱ መንገድ ላይ የነበሩ፣ በማፈግፈግ ላይ የነበሩ፣ ከእምነት ወደ ኋላ ያሉ ነበሩ። ይህ ማለት ምን ማለት ነው? የጥንቱን የሙሴን ነገር ወይም በሙሴ መጻሕፍት የሚያነቡትን ለመከተል በክርስቶስ ያመኑ ክርስቶስን ከመከተል ወደ ኋላ አፈግፍገው ወደ ሙሴ ስርዓት ለመዞር ያሰቡ ዕብራውያን ናቸው። ይህንን ነገር ነው በማስጠንቀቂያ መልክ የተጻፈላቸው ማለት ነው። ስለዚህ እነዚህ ሰዎች የሌለ ነገር እንዳይፈልጉ ወይም ደግሞ ባዶ የሆነ ነገር እንዳይከተሉ ምንድን ነው ያላቸው? ሁሉ ተወርሷል ነው ያላቸው። ሁሉን ወራሽ የሚለው ሁሉ ተወርሷል። መውረስ ማለት መውሰድ፣ በሀገራችን የመንግስትን ስልጣን የሚወርስ ሰው አልጋ ወራሽ ይባል እንደነበረ በዚህ ሁሉን ወራሽ የሚለውን ማስተዋል እንችላለን። ስልጣንን ሊሆን ይችላል፣ ሀብትን ሊሆን ይችላል፣ ንብረትን ሊሆን ይችላል። የሆነ ነገር የሚወርስ ወራሽ ይባላል። ስለዚህ ጌታችን ኢየሱስ ክርስቶስ ሁሉን ወራሽ ነው። ሁሉን ወራሽ ነው እና ምንድን ነው የወረሰው ብንል ከእስራኤል መንግስት ወይም ደግሞ አይሁድ የሚባለውን ሕዝብ የነበሩትን ዋና ዋና ነገሮች ማጥናት ይኖርብናል። እነሱን ስናጠና ክርስቶስ እንደወረሳቸው እንመለከታለን። አንደኛው የነቢያትን አገልግሎት ወርሷል። ሁለተኛ የነገስታትን ስልጣን ወርሷል። በሶስተኛ ደረጃ የካህናትን ክህነት ወርሷል። ሁሉን ወራሽ የሚለው ይሄ ነው። በዚህ ምክንያት ነው። ምን ማለት ነው? ሁሉን ወራሽ ሲል እነዚህ ወደ ክርስትና ገብተው እንደገና ወደ ይሁዲነት ለመመለስ መንገድ ላይ በማፈግፈግ ላይ የነበሩ የዕብራውያን ክርስቲያኖችን ያስጠነቅቃቸው የነቢያት አገልግሎት ተወርሷል። እንደ ድሮ እስራኤል ነቢያት አይኖሯትም ማለት ነው። እንደ ድሮ አይነት ነቢያት በክርስቶስ የማያምን ነቢይ ነቢይ ሊባል አይችልም። እንደ ድሮው ለምሳሌ እነሱ የዳዊትን መንግስት ይጠብቁ ነበር። በዳዊት ዙፋን ላይ የሚቀመጥ ንጉስን የዳዊት ኮከብ በማለት በየግንባራቸው በየአንገታቸው ኮከቡን በማንጠልጠል በባንዲራቸው ላይም ዛሬ ማየት ይቻላል። እና የዳዊትን ዙፋን የሚወርስ ንጉስ ይነሳል ብለው ያምኑ ነበር። ግን ይሄ ጸሐፊ ወይም ጳውሎስ የሚላቸው ምንድን ነው? ይሄም ተወርሷል ነው የሚላቸው። የዳዊት መንግስትም ተወርሷል፣ የነቢያት አገልግሎትም ተወርሷል ነው የሚላቸው። ደግሞ የኃጢአት ስርየት የሚያገኙበት ከእግዚአብሔር ጋር የሚታረቁበት የአሮን ክህነት ነበረ። የአሮን ክህነትና በዚያ ክህነት የሚቀርበው መስዋዕት እስራኤልን ከእግዚአብሔር ጋር የሚያስታርቅ ስርዓት ነበር። ያም ደግሞ ወደዚያ እንዳይመለሱ ያም ተወርሷል ነው የሚላቸው። ይህን ሁሉ የወረሰው ኢየሱስ ክርስቶስ ነው ነው የሚላቸው። ስለዚህ ኢየሱስ ክርስቶስ ሁሉን ወራሽ ነው ሲባል ክህነት፣ ነቢይነትን፣ ንጉስነትንና ክህነትን ወርሷል ማለት ነው። ታዲያ ከተወረሰ፣ ታዲያ ክርስቶስ ከወሰደው ወደ ክርስቶስ ዘወር ማለት እንጂ ወደ ሌለ ነገር ወይም ደግሞ አሮጌና ውራጅ ሊጠፋ ቀርቧል እንደተባለው ውራጅ ወደ ሆነው መመለስ ተገቢ አልነበረም። ለዚህ ነው መጽሐፉ መጻፍ ያስፈለገው ማለት ነው፣ የዕብራውያን መጽሐፍ። ስለዚህ ዛሬ እያንዳንዱን በዝርዝር እናያለን። ነቢይ ማለት ምን ማለት ነው? ንጉስና ስራው ምንድን ነው? ካህንና ስራው ምንድን ነው? መቼም ነቢይ ያለ አገልግሎት ነቢይ አይባልም። ያለ ስጦታ ነቢይ አይባልም። ንጉስም ያለ ስልጣን ያለ ስራ ንጉስ አይሆንም። ካህንም ያለ ስራ ያለ አገልግሎት ካህን አይሆንም። ጌታችን ኢየሱስ ክርስቶስ ፍጹም ነቢይ ነው፣ ፍጹም ንጉስ ነው፣ ፍጹም ካህን ነው። ይህንን ማመን አለብን። ዛሬ ሰዎች እየካዱ ያሉት ይህንን ነገር ነው። ምክንያቱም ኢየሱስ ክርስቶስን ፍጹም ሰው ነው ብለን ካመንን፣ ፍጹም ነቢይና ፍጹም ንጉሥ፣ ፍጹም ካህን ነው ብለን ብናምን የእግዚአብሔር ቃል እንደሚናገረው ማመን ለምን ይከብደናል እንዴ? ፍጹም ሰው ከመሆን በላይ ምን ውርደት አለ? ፍጹም ሰውና ፍጹም አምላክ ነው ጌታችን ኢየሱስ ክርስቶስ። ይህን ማንነቱን ልናምን ይገባናል። እንግዲህ ሰው ክርስቲያን ከሆነ የኢየሱስ ክርስቶስን ሙሉ ማንነት እና የሆነውን እና ስልጣኑን ማመን አለበት ማለት ነው። ለምሳሌ ነቢይ ምንድን ነው ቢባል ነቢይ የእግዚአብሔርን ወደ ሰው የሚያመጣ ነው። ከሰማይ ወደ ምድር መልእክቶችን የሚያመጣ ነቢይ ይባላል። ከዚያ በፊት ግን ማወቅ ያለብን ጌታችን ኢየሱስ ክርስቶስ ፍጹም አምላክ ነው፣ ፍጹም ሰው ነው። ፍጹም አምላክ ሲባል ኤልሻዳይ ነው ማለት ነው። ሁሉን ቻይ ነው፣ ያህዌ ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ምንድን ነው የሚለው? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ቃል እግዚአብሔር ያህዌ ነው ማለት ነው። ቃል ሁሉን ቻይ ኤልሻዳይ ነው። አምላክ ለመባል ምንም አይጎለውም ማለት ነው፣ ፍጹም አምላክ ማለት። ነገር ግን ቁጥር 14 ላይ የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ምን ይላል? ቃል ስጋ ሆነ ይላል። ቃል ስጋ ሆነ ማለት ስጋ መሰለ አይደለም፣ ሰው መሰለ አይደለም የሚለው መጽሐፍ ቅዱስ ሰው ሆነ ነው የሚለው። ልብ በሉ። ይሄንን በጣም የእግዚአብሔርን ቃል በትክክለኛው መንገድ መረዳት አለብን። ብዙ የስህተት አስተማሪዎች በቤተ ክርስቲያን ስለሞሉ መጠንቀቅ ያስፈልጋል። ሰው መሰለ፣ ሰው መስሎ መጣ አይደለም የሚለው፣ ሰው ሆነ ነው የሚለው። ቃል ስጋ ሆነ ነው የሚለው። ደግሞ ከድንግል ማርያም ቃሉ የሚለው ተወለደ፣ ከዳዊት ዘር ከአብርሃም ዘር ተወለደ ነው የሚለው። ስለዚህ ፍጹም ሰው ማለት ሰው ለመባል ምንም የሚጎድለው ነገር የለም ማለት ነው። ሰው እንደመሆኑ መጠን እንደ ሰው ተወለደ። ሲያድግም ደግሞ እንደ ሕፃናት የሰውን መጠንና ልክ ጠብቆ ነው ያደገው። ምን ማለት ነው? እኔ አምላክ ስለሆንሁ በአንድ ጊዜ ነገር ልጨርስ ብሎ ከሰው ቀድሞ ከሰው በልጦ አልታየም። እንደ ሰው በእናቱ እቅፍ በድንግል ማርያም እቅፍ እንደ ሰው ታቀፉት። እንደ ሰው በላ፣ እንደ ሰው ሰው ሆኖ ጠጣ፣ እንደ ሰው ሰው ሆኖ ተሰደደ፣ ሰው ሆኖ ነው ያደገው። ሰው ሆኖ በቃ ምንም ሰው የሆነውን ሁሉ ሆኗል። እንደ ሰው ያለቅስ ነበር። ሰው ሆኖ ሰው ስለሆነ ይርበዋል፣ ሰው ስለሆነ ይጠመዋል፣ ሰው ስለሆነ ይደክመዋል፣ ሰው ስለሆነ ያዝናል። በቃ ለምን? ፍጹም ሰው ነው። ኮነ ፍጹመ ሰብአ፣ አምላክ ፍጹም ውእቱ፣ ፍጹም ሰው ነው፣ ፍጹም አምላክ ነው ብሎ ቅዱስ ኤፍሬም ተናግሯል። ይሄንን መጽሐፍ ቅዱስ ራሱን ጌታችን ኢየሱስ ክርስቶስ የሰው ልጅ እያለ ነው የሚናገረው። ስለዚህ ኢየሱስ ክርስቶስ የሰው ልጅ ይለዋል ራሱን፣ እንደገና የእግዚአብሔር ልጅ። የእግዚአብሔር ልጅ ሲባል በባህሪው ከእግዚአብሔር አያንስም ማለት ነው። የእግዚአብሔር ልጅ ነው። የሰው ልጅ ሲል ደግሞ በሰውነት ባህሪው ከሰው አይበልጥም፣ ከሰው አያንስም ማለት ነው። ስለዚህ በምን በባህሪ ማለት ነው። ስለዚህ ኢየሱስ ክርስቶስ ፍጹም አምላክ ነው፣ ፍጹም ሰው ነው። ይሄን ማንነቱን ካመንን በፍጹም አምላክነቱ የሚያደርገው ስራ አለው። በፍጹም ሰውነቱ ደግሞ ምን ሆኗል? ነቢይ ሆኗል፣ ንጉሥ ሆኗል፣ ካህን ሆኗል። ልብ በሉ፣ እዚህ ላይ ፍጹም ሰው ሆነ እንደምንለው ሁሉ ፍጹም ሰው መሰለ አንለውም። ፍጹም ሰው ሆነ እንደምንለው ሁሉ ፍጹም ነቢይ ነው ነው እንጂ የምንለው ፍጹም ነቢይ መሰለ አይባልም። ፍጹም ንጉሥ ነው፣ ፍጹም ካህን ነው። ካህን መሰለ ወይም ለትምህርታችን ምናምን የሚባል ነገር ሳይሆን ኢየሱስ ክርስቶስ የአብ ሊቀ ካህናት እውነተኛና የዘላለም ሊቀ ካህናት ነው። ሊቀ ካህናት ነው እንጂ ሊቀ ካህናት መሰለ አይባልም። እግዚአብሔር ከኛ ጋር ይሁን። ስለዚህ ነቢይ ማለት እንግዲህ ምን ማለት እንደሆነ እንመልከት። ነቢይ ማለት የእግዚአብሔርን ሐሳብ ወደ ሰዎች የሚያመጣ ነው ብለናል። የእግዚአብሔርን ዓላማ፣ እግዚአብሔር ለሕዝቡ መናገር የሚፈልገውን ተግሳጽም ይሁን ትምህርትም ይሁን ወደፊት ሊመጣ ያለውን ነገር ቢሆን በመግለጥ የሚናገሩ ነቢያት ይባላሉ። ሕዝብን የሚያስተምሩ፣ ሕዝብን የሚያስጠነቅቁ፣ መንገድ የሚያሳዩ፣ ስለ እግዚአብሔር የሚያስተምሩ ነቢያት ይባላሉ፣ ወይም መምህራን ማለት ነው። እነዚህ ነቢያት ይሉንታ የላቸውም። እነዚህ ነቢያት ለራሳቸው አይኖሩም፣ ለጥቅም አይኖሩም። እነዚህ ነቢያት ለእግዚአብሔር ብቻ የሚኖሩ ናቸው። ምክንያቱም እግዚአብሔር ነው በእነሱ የሚጠቀመው፣ እግዚአብሔር ነው በእነሱ የሚናገረው። ስለዚህ ሰውን አይፈሩም፣ ትልቁን አያፍሩም፣ ትንሹን ደግሞ አይንቁም። ምክንያቱም መልእክቱ የእግዚአብሔር ነው፣ አገልግሎቱ የእግዚአብሔር ነው፣ ስራውም የእግዚአብሔር፣ መልእክቱም ሁሉ ነገሩ የእግዚአብሔር ስለሆነ በቃ የሚፈሩት ንጉሥ ወይም ደግሞ በይሉንታ የሚያልፉት ነገር የላቸውም። እና የእነዚህን የነቢያትን አገልግሎት ጌታችን መድኃኒታችን ኢየሱስ ክርስቶስ ወርሶታል። ለምን ቢባል ፍጹም ሰው በመሆኑ። ሙሴ አስቀድሞ በዘዳግም ምዕራፍ 18 ላይ ምን ብሎ ተናግሮ ነበር? ስለ ጌታችን ስለ ኢየሱስ ክርስቶስ ከወንድሞቻችሁ መካከል እንደኔ ያለ ነቢይ እግዚአብሔር ያስነሳላችኋል። እሱን የማትሰማው ነቢይ እሱን የማትሰማው ነፍስ ተለይታ ትጠፋለች ብሎ አስቀድሞ ሙሴ በዘዳግም ምዕራፍ 18 ከቁጥር 17 ላይ ተናግሯል። ከቁጥር 16 እና 17 ምንድነው? ከወንድሞቻቸው መካከል እንዳንተ ያለ ነቢይ ያስነሳላችኋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትንም ቃል ሁሉ ይነግራቸዋል፣ በስሜም የሚናገረውን ቃሌን የማይሰማውን ሰው እኔ እበቀልለታለሁ ይላል። ከወንድሞቻችሁ መካከል እንደኔ ያለ ነቢይ ያስነሳለሁ ሲል አስቀድሞ ሙሴ የተናገረውን የትንቢት ቃል ሐዋርያው ጴጥሮስ በሐዋርያት ሥራ ምዕራፍ 3 ላይ ጠቅሶታል። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጠቅሶታል። ምን ብሎ ጠቀሰው? የሐዋርያት ሥራ ምዕራፍ 3 ከቁጥር 22 ላይ ሙሴ ለአባቶች ጌታ አምላክ እኔን እንዳስነሳኝ ነቢይን ከወንድሞቻችሁ ያስነሳላችኋል፣ በሚነግራችሁ ሁሉ እርሱን ስሙት፣ ያንም ነቢይ የማትሰማው ነፍስ ሁሉ ከሕዝብ ተለይታ ትጠፋለች አለ። ሁለተኛም ከሳሙኤል ጀምሮ ከእርሱም በኋላ የተናገሩት ነቢያት ሁሉ ደግሞ ስለዚህ ወራት ተናገሩ። እናንተ የነቢያት ልጆችና እግዚአብሔር ለአብርሃም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገው የኪዳን ልጆች ናችሁ። ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው ይላል። ብላቴናውን አስነስቶ ይላል። መጀመሪያ ሙሴ አስቀድሞ ከወንድሞቻችሁ መካከል እንደኔ ያለ ነቢይ እግዚአብሔር ያስነሳላችኋል ብሎ የተናገረውን ጴጥሮስ ጠቀሰና ምን አለ? ብላቴናውን አስነስቶ ይላል። ብላቴናውን እግዚአብሔር አስነስቶ ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው ይላል። ስለዚህ የነቢያት አገልግሎት ምንድን ነው ካላችሁ ሰዎችን ከክፋት መመለስ ነው። ከክፋት የተመለሱ ይባረካሉ። የንስሐ ሕይወት ያላቸው ወደ ንስሐ የተመለሱ በንስሐ የተመለሱ ወደ እግዚአብሔር የተመለሱ ሰዎች በረከት አላቸው። ይሄ የእግዚአብሔር ቃል ኪዳን ነው። እግዚአብሔር ሰዎችን ሲልክ ነቢያትን ሲልክ ለመመለስ ነው። ወደ ማን? ወደ ራሱ ሐሳብ ወደ ፈቃዱ ለመመለስ ሰዎችን ይልካል። ጌታችን ኢየሱስ ክርስቶስ ፍጹም ሰው ነው ብለናል። ፍጹም አምላክ እንደመሆኑ መጠን ፍጹም ሰው ሆኖ የነቢያትን ስራ አልሰራም። ማስተማር የማን ስራ ነው? የነቢያት ስራ ነው። ጌታችን ኢየሱስ ክርስቶስ ያስተማረውን ትምህርት በአራቱ ወንጌሎች ተመዝግቧል። በአራቱ ወንጌላውያን ተዘግቦ እናገኘዋለን። ያ ትምህርቱ የነቢይነቱ ስራ ነው። የተናገረው ትንቢት አለ። ያ የነቢይነቱ ስራ ነው። እኔ መምህር ነኝ ብሏል። መምህር ነኝ፣ ሊቃችሁ አንድ እርሱ ክርስቶስ ነው እንዳለው ማለት ነው። መምህራችሁ አንዱ እርሱ ክርስቶስ ነው ብሎ ራሱን መምህር እና ጌታ ብሎ ጠርቷል። ስለዚህ ጌታችን ኢየሱስ ክርስቶስ ፍጹም የሆነውን የእግዚአብሔር መገለጥ፣ ፍጹም የሆነውን የእግዚአብሔር ሐሳብ፣ ፍጹም የሆነውን ዘላለማዊ እቅዱን በሙሉ ያስተማረን አምላካችን ኢየሱስ ክርስቶስ ነው። ይሄ የምትሰሙት ቃል የአብ ነው እንጂ የኔ አይደለም አለ። ምን ማለት ነው? ሐሳቡን ወይም ቃሉን መልእክቱ የማን ነው? የእግዚአብሔር ነው። ይሄን የሚለው እኮ ልክ አንድ ነቢይ እነ ኤልያስ፣ እነ ኤርሚያስ፣ እነ ኢሳይያስ እግዚአብሔር እንዲህ ይላል ብለው እንደተናገሩት ያንን ስራ ነው የሰራው። ለምንድን ነው ኢየሱስ ክርስቶስ ነቢይ የተባለው ወይም ነቢይ የሆነው ቢባል ፍጹም ሰው ስለሆነ የነቢያትን ስራ ሰራ ማለት ነው። የነቢያትን አገልግሎት ወረሰ ማለት ነው። ይህንን ልንክድ አንችልም። እና ኢየሱስ ክርስቶስ ፍጹም ሰው ሆነ ሲባል ሰው ከተቀበለ ነቢይ ሆነ ሲባል ለምን ይገረማል? ስራው እኮ አገልግሎቱ እኮ የምናየው ይሄ መፈወስ፣ ታምራትን ማድረግ፣ የተለያዩ ነገሮችን አድርጓል ጌታችን ኢየሱስ ክርስቶስ። ይህንን በተለያዩ የመጽሐፍ ቅዱስ ክፍሎች ማንበብ እንችላለን። እና በአጠቃላይ ትምህርቱ መልእክቱ ስለ ክርስቶስ ማለት ስለሚመጣው የእግዚአብሔር ዓላማ፣ ስለሚመጣው የእግዚአብሔር ነገር በግልጥ የተናገረበት ስርዓቱ ወይም ትምህርቱ ነቢይነቱን ያመለክታል ማለት ነው። ይሄ እንግዲህ የነቢያት አገልግሎት እንደተወረሰ ያመለክታል። ደግሞ የነገስታትን መንግስት ወይም የዳዊትን ዙፋን እንዴት እንደወረሰ በሚቀጥለው ክፍል እንመለከታለን። እግዚአብሔር ከኛ ጋር ይሁን።